የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? አጠር ምጥን እና ፈጣን መረጃን እዚህ ያገኛሉ። በቅዱስ እጃችሁ፣ በየዋህ ልባችሁ፣ በንጹህ ሕሊናችሁ እና ፍቅር በሆነ ማንነታችሁ like፣ share በማድረግ መረጃውን ለሌሎች እንድታደርሱልኝ፣ ቻናሌን subscribe በማድረግ እንድታበረታቱኝ እያልኩኝ በቀጥታ የዕለቱ መረጃ እንደሚከተለው ይሆናል። ከባድ ውድድር ነበር ከቀነኒሳ በቀለ። ኢትዮጵያዊው አትሌት ቀነኒሳ በቀለ የ2024 ፓሪስ ኦሎምፒክ ወንዶች ማራቶን ውድድር በጣም ከባድ እንደነበር ከውድድሩ በኋላ ተናግሯል። የፓሪስ ኦሎምፒክ ውድድር ቦታ በጣም አስቸጋሪ ነበር ከሲል የገለጸው አትሌት ቀነኒሳ በቀለ ከእግሮቼን የሆነ ስሜት ተሰምቶኛል ከሲል ከውድድሩ በኋላ አስተያየቱን ሰጥቷል። የ42 ዓመቱ አትሌት ቀነኒሳ በቀለ በኦሎምፒክ ማራቶን የመወዳደር ዕድሉ ትንሽ እንደዘገየና ምናልባት በሪዮ ወይም ቶኪዮ ኦሎምፒክ ቢሆን ብሎ መመኘቱን ገልጿል። አትሌት ታምራት ቶላ አሸናፊ በሆነበት ውድድር አትሌት ቀነኒሳ በቀለ 39ኛ ደረጃን በመያዝ ማጠናቀቁ ይታወቃል። ወርቅ ለሀገሬ በማስገኘቴ በጣም ተደስቻለሁ ከታምራት ቶላ። በፓሪስ ኦሎምፒክ ውድድር ለኢትዮጵያ የመጀመሪያውን የወርቅ ሜዳሊያ በወንዶች ማራቶን ያስገኘው አትሌት ታምራት ቶላ ባስመዘገበው ድል እጅግ መደሰቱን ተናግሯል። እኔ የምለው ነገር የለኝም ያለው አትሌት ታምራት ቶላ እኔን የረዳኝ እግዚአብሔር ነው፣ እግዚአብሔር ይመስገን ከሲል በእንባ ታጅቦ ከድሉ በኋላ አስተያየቱን ሰጥቷል። ውድድሩን በማሸነፌና የወርቅ ሜዳሊያው ለሀገሬ ኢትዮጵያ በማስገኘቴ በጣም በጣም ተደስቻለሁ አትሌት ታምራት ቶላ። አትሌት ታምራት ቶላ በውድድሩ በ2:06:26 በሆነ ሰዓት በመግባት በወንዶች ማራቶን የኦሎምፒክ ሪከርድ ባለቤት መሆን ችሏል። ሰንደቅ ዓላማችን ከፍ ያለው በድል እንጂ በተሳትፎ አይደለም። የተገኘው ወርቅ የጥፋት ማካካሻ መሆን የለበትም ከሻምበል ቶሎሳ ቆቱ። በርካታ ስኬታማ አትሌቶችን ያሰለጠኑት አሰልጣኝ ሻምበል ቶሎሳ ቆቱ የተገኘውን ወርቅ ሜዳሊያ የጥፋት ማካካሻ ለማድረግ እንዳይታሰብ ከሲሉ አሳስበዋል። አንድ ወርቅ ሪዮ እና ቶኪዮ ላይ አግኝተናል እየተባለ የሚወራው ወሬ መቆም አለበት ከሲሉ አሰልጣኝ ሻምበል ቶሎሳ ቆቱ የተገኘው ድል ለጥፋት ማካካሻ መደረግ እንደሌለበት አሳስበዋል። በአንድ ወርቅ እያሳበብን ማግኘት የምንችለውን ለምንድነው የምናጣው? ማራቶን ከዓመታት በኋላ ነው የመጣው። በምንታወቅባቸው ርቀቶች ለምን አላሸነፍንም? ሲሉ አሰልጣኙ ጠይቀዋል። እኛ ለተሳትፎ በፍጹም ወደ ኦሎምፒክ አንሄድም ያሉት አሰልጣኝ ሻምበል ቶሎሳ ቆቱ ለተሳትፎ የሚሄዱት አትሌት የሌላቸውና ሚኒማ ያላሟሉ ናቸው፣ ሰው አውቋል፣ ማታለል አይቻልም በማለት ተናግረዋል። አሰልጣኝ ሻምበል ቶሎሳ ቆቱ አያይዘውም ስፖርት ውስጥ አምባገነንነት በፍጹም አያስፈልግም፣ ጀግና አትሌቶቻችን ሰንደቅ ዓላማችንን ከፍ ያደረጉት በድል እንጂ በተሳትፎ አይደለም። እኔ ለተሳትፎ አውሮፕላን አይደለም ጋሪ አልሳፈርም፣ ኦሎምፒክ ተሳትፎ ነው የተባለው የአፍ ወለምታ ነው። አሰልጣኝ ገመዶ ደደፎ። ለኢትዮጵያ የመጀመሪያውን የወርቅ ሜዳሊያ ያስገኘው አትሌት ታምራት ቶላ አሰልጣኝ የሆነው ገመዶ ደደፎ ለኢትዮጵያ ሕዝብ እንኳን ደስ አላችሁ ከሲል መልእክቱን አስተላልፏል። በዚህ ድል ላይ የአትሌት ሲሳይ ለማ ሚና ከፍ ያለ ነው ከሲል የተደመጠው አሰልጣኝ ገመዶ ደደፎ ታምራት ተጠባባቂ የነበረ ቢሆንም ሲሳይ ለማ ነው እንዲወዳደር ማመልከቻ ጽፎ የጠየቀው ከብሏል። ሌላው በሁለት በሶስት ካልተወዳደርኩ ብሎ የሀገር ውጤት ሲያጠፋ ሲሳይ ግን ማንም ያላደረገውን ከእኔ እሱ ይሻላል ብሎ በወሰነው ሀገራችን ለወርቅ በቅታለች፣ እሱ ትልቅ ክብር ይገባዋል ከአሰልጣኝ ገመዶ ደደፎ። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ከኦሎምፒክ ተሳትፎ ነው ያሉት የአፍ ወለምታ መሆን አለበት ያለው ገመዶ ደደፎ ከእኔ ለተሳትፎ አውሮፕላን አይደለም ጋሪ አልሳፈርም ከብሏል። ኢትዮጵያ በ5000 ሜ የፍጻሜ ውድድር ሜዳሊያ ማግኘት አልቻለችም። ጃኮብ ኢንግብርስቴን ለኖርዌይ የወርቅ ሜዳሊያ ሲያስገኝ ኬንያ ብር እንዲሁም አሜሪካ ነሐስ አግኝተዋል። አምስተኛ ሀጎስ ገብረ ሕይወት፣ ስድስተኛ ቢንያም መሐሪ፣ 14ኛ አዲስ ይሁኔ በመሆን ውድድራቸውን አጠናቀዋል። የ1500 ሜትር ሴቶች ፍጻሜን ኬንያዊቷ ፌዝ ኪፕዬጎን በቀዳሚነት በመግባት የወርቅ ሜዳሊያ አሸንፋለች። ፌዝ ኪፕዬጎን የኦሎምፒክ ሪከርድ በመስበር አንደኛ ወጥታለች። አውስትራሊያ ብር እንዲሁም እንግሊዝ ነሐስ ማግኘት ችለዋል። አራተኛ ድርቤ ወልተጂ፣ 12ኛ ጉዳፍ ጸጋይ። የዕለቱ መረጃ ይህንን ይመስላል። መረጃውን ከወደዳችሁት ቻናሌ like፣ share፣ subscribe እንዲሁም ማንኛውንም ያላችሁን አስተያየት እና ጥያቄ በ comment section ላይ በማስቀመጥ እንድታበረታቱኝ፣ በሌላ ወሳኝ መረጃ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መረጃውን ያዘጋጀሁላችሁ እኔ መኳንንት ነኝ።